ፊላደልፊያ ራእይ ምዕራፍ 3 ከቁጥር 7 ጀምሮ እስከ ቁጥር 13 ድረስ የፊላደልፊያ ቤተክርስቲያን ነው። የእግዚአብሔር ቃል እንዲህ ይላል። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነ እርሱ እንዲህ ይላል። ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆም መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንን ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንግዲህ ስለ ፊላደልፊያ ወይም ጌታ ኢየሱስ ክርስቶስ ለፊላደልፊያ በሚናገረው ነገር ነው የምንጀምረው ማለት ነው። ከፊላደልፊያ ቤተክርስቲያን ጋር በተያያዘ ጌታ ኢየሱስ ክርስቶስ ምንድን ነው የተናገረው የሚለውን ነው የምንመለከተው ዛሬ። Okay፣ ፊላደልፊያ ቤተክርስቲያን ወይም የፊላደልፊያ ቤተክርስቲያን የ18ኛው ክፍለ ዘመን ወይም የ18ኛው መቶ ክፍለ ዘመን እና የ19ኛው መቶ ክፍለ ዘመንን የምትወክል ቤተክርስቲያን ስትሆን፣ ፊላደልፊያ ማለት የቃሉ ትርጉም የወንድማማች መዋደድ ማለት ነው። እንግዲህ መዋደድ፣ ፍቅር የሚለው ቃል በአማርኛ ቋንቋችን ብዙ ትርጉም የለውም። እግዚአብሔር እኛንም የወደደበት ፍቅር ይለዋል። የሆኑ ሁለት ሴትና ወንድ ሲዋደዱ ፍቅር ብሎ ነው የሚያስቀምጠው። ግሪኩ ግን በቋንቋ ሀብታም ስለሆነ ፍቅርን ከአራት ነው የሚመድበው። የእግዚአብሔርን ፍቅር አጋፔ ይለዋል፣ አጋፔ ይለዋል። እንዲሁም ደግሞ የቤተሰብን ፍቅር ስቶርጄ ይለዋል። እንዲሁም ደግሞ የወንድማማችን ፍቅር ደግሞ ፊሊያ ይለዋል። እንዲሁም የሴትና የወንድን ጾታዊ ፍቅር ደግሞ ኢሮስ ብሎ ያስቀምጠዋል ማለት ነው። ስለዚህ የእግዚአብሔር ፍቅር ብቻ አጋፔ እንደሆነ፣ በሁኔታ ላይ ያልተመሰረተ እንደሆነ፣ እንዲሁም ደግሞ በዚህኛው በኩል ደግሞ የቤተሰብ ፍቅር ስቶርጄ እንደሚባል፣ የወንድማማች በቅዱሳን መካከል ያለ የወንድማማች ፍቅር ደግሞ ፊሊያ እንደሚባል፣ የወንድና የሴት ፍቅር ጾታ ተኮር የሆነው የወንድና የሴት ፍቅር ደግሞ ኢሮስ እንደሚባል ግሪኩ ይነግረናል። ግሪኩ ይነግረናል። እዚህ ቦታ ላይ ፊላደልፊያ ሲል ፊሊያ የወንድማማች መዋደድ ከሆነ ፊላደልፊያ ያንን ትርጉም ነው የሚሰጠን ማለት ነው። የወንድማማች መዋደድ የሚለውን ትርጉም ይሰጠናል። ፊላደልፊያ ከተማ የምትገኘው ወይም ትገኝ የነበረው ከሰርዴስ ደቡባዊ ምስራቅ 40 ኪሎ ሜትር ያህል ርቃ ነው። ፊላደልፊያ ሊዲያ፣ ሚሲያ፣ ፍርጂያ የሚባሉ ግዛቶች በውስጧ የነበሩ ምስራቃዊ ትንሹ እስከ መግቢያ ድረስ ወይም ደግሞ ምስራቃዊውን ዓለም በር ይዛ የምትገኝ ናት። በአካባቢው ደግሞ የጨርቃ ጨርቅና የቆዳ ኢንዱስትሪዎች እንዲሁም ለወይን ጭማቂ የሚያገለግሉ የወይን ተክሎች ደግሞ ያፈሩ እንደነበረ፣ ፊላደልፊያ የግሪክ እና የእስያ ባህል ተደባልቆ የሚገኝባት ቦታ እንደነበረች ታሪክ ይነግረናል። ፊላደልፊያ ማለት የወንድማማች መዋደድ ሲሆን ይህን ስም የሰየመው የከተማይቱ መስራች ሲሆን ለወንድሙ ያለውን ፍቅር ሊገልጥ በመፈለጉ እንዲህ አይነት ትርጉም እንደሰጠ ወይም መጠሪያ እንደሰጠ ancient የሆኑ ታሪኮች ይነግሩናል። እንግዲህ ፊላደልፊያ ወይም የፊላደልፊያ ቤተክርስቲያን የ18ኛውና የ19ኛው ክፍለ ዘመን ቤተክርስቲያን ስትሆን ይቺ ቤተክርስቲያን ደግሞ የምትወክለው ሚስዮናዊውን ዘመን ስለሆነ ወይም የወንጌል ስብከት በዓለም አቀፍ ደረጃ የተሰበከበትን 18ኛውንና 19ኛውን century የምታሳይ ቤተ ክርስቲያን ናት። በዚያ ዘመን ወንጌል በዓለም አቀፍ ደረጃ ይሰበክ እንደነበረ፣ ወንጌል እስከ አፍሪካ ጫካ ድረስ እንደመጣ፣ ወንጌል እስከ ህንድ ድረስ እንደሄደ፣ ወንጌል አሜሪካ ድረስ እንደገባ፣ ወንጌል አውሮፓን በሙሉ እንዳጥለቀለቀ፣ ሙሉ በዓለም አቀፍ ደረጃ እግዚአብሔር ለወንጌል የተለዩ ሰዎችን በማስነሳት በሚሽነሪነት ደረጃ ራሳቸውን አሳልፈው በመስጠት በዓለም አቀፍ ደረጃ ይሰብኩ እንደነበረ የሚያሳይ ታሪካዊ ነገር አለ። ይቺ ቤተክርስቲያን እንግዲህ ያንን ዘመን የምትወክል ናት ማለት ነው። እንግዲህ ጌታ ኢየሱስ ክርስቶስ ለዚች ለፊላደልፊያ ቤተክርስቲያን ሲገለጥ በምን አይነት መንገድ ነው የተገለጠው? Okay፣ ቁጥር 7 ላይ፣ ራእይ ምዕራፍ 3 ቁጥር 7፣ በፊላደልፊያ ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይልና የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል ብሎ ለፊላደልፊያ ቤተክርስቲያን ራሱን ይገልጣል። ጌታ ኢየሱስ ክርስቶስ ለፊላደልፊያ ቤተክርስቲያን ራሱን ያስተዋወቀው የዳዊት መክፈቻ ያለው፣ የዳዊት መክፈቻ ያለው፣ እርሱ ከከፈተ የሚዘጋ የሌለ፣ እርሱ ከዘጋ የሚከፍት የሌለ፣ እውነተኛና ቅዱስ የሆነ ብሎ ራሱን ለፊላደልፊያ ቤተክርስቲያን ያስተዋውቃል። እንግዲህ እያጠናን በመጣንባቸው በአብያተ ክርስቲያናት ታሪክ ውስጥ ጌታ ኢየሱስ ክርስቶስ ለእያንዳንዱ አብያተ ክርስቲያናት ሲገለጥ በጊዜው ከነበሩበት መንፈሳዊ ሁኔታ በመነሳት ነው ራሱን የሚያስተዋውቃቸው። በተለያየ አይነት ስያሜ ነው ራሱን የሚያስተዋውቃቸው። ያ መለያየት ከምን ተነስቶ ነው የመጣው በሚባልበት ጊዜ በዘመኑ ከነበሩበት መንፈሳዊ ሁኔታ በመነሳት ለእያንዳንዱ ወይም ለሰባቱ አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ ራሱን በተለያየ አይነት ስያሜ፣ ራሱን በተለያየ አይነት መንገድ ሲያስተዋውቅ ነው የምንመለከተው። እንዲሁ ለፊላደልፊያ ቤተክርስቲያን የዳዊት መክፈቻ ያለው ብሎ ይጀምራል። የዳዊት መክፈቻ ያለው፣ እርሱ ከዘጋ የሚከፍት የሌለ፣ እርሱ ከከፈተ የሚዘጋ የሌለ፣ ቅዱስና እውነተኛ የሆነ እንዲህ ይላል ብሎ ይጀምራል። ምን ማለት ነው? የዳዊት መክፈቻ ያለው ማለት ምን ማለት ነው? ጌታ ኢየሱስ ክርስቶስ ምን ሊናገር ፈልጎ ነው? እርሱ ከከፈተ የሚዘጋ የሌለ፣ እርሱ ከዘጋ የሚከፍት የሌለ ብሎ ራሱን ሲያስተዋውቅ ይህ ሐረግ የጌታ ኢየሱስን ፍጹም የሆነ ሉዓላዊነት፣ ፍጹም የሆነ ገዥነት፣ ፍጹም የሆነ ስልጣን የሚያሳይ ነው። ጌታ ኢየሱስ ክርስቶስ በመንፈሳዊውም ዓለም ላይ ደግሞ በዚህ ስጋዊ ወይም ግዑዝ ዓለም ላይ ብቸኛ ባለስልጣን እንደሆነ፣ ፍጹም የሆነ ስልጣን እንዳለው፣ ፍጹም የሆነ authority እንዳለው፣ ፍጹም የሆነ ገዢ እንደሆነ ለማስተዋወቅ ራሱን የማን ልጅ ብሎ ወይም የማን መክፈቻ በእጁ ያለው ብሎ ነው ራሱን የሚያስተዋውቀው? የዳዊት መክፈቻ፣ የዳዊት መክፈቻ። ስለዚህ ጌታ ኢየሱስ በሰማይም ሆነ በምድር የመጨረሻው ባለስልጣን፣ የገዢዎች ገዢ፣ የነገስታት ንጉስና የጌቶች ጌታ እንደሆነ መጽሐፍ ቅዱስ በግልጥ ያስተምረናል። ስሙ የተባረከ ይሁን። እንግዲህ ያ ጌታ ኢየሱስ በሸላቾቹ በነገስታቶቹ ፊት፣ በሃይማኖት መሪዎቹ ፊት፣ በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ የተነዳው እርሱ በፍቅር ምክንያት ራሱን አዋርዶ በፍቅር ምክንያት በበግ ተመስሎ የመጣው የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ የተጠራው እርሱ ለካ በግ ብቻ አይደለም፣ ለካ አንበሳም ጭምር ነው። አንበሳ ጭምር ነው። ፍጹም የሆነ ኃይል አለው። ፍጹም የሆነ ስልጣን አለው። ፍጹም የሆነ ገዢ ነው። የጌቶች ጌታ፣ የነገስታት ንጉስ ነው። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። የምድር ነገስታቶች ሁሉ የሚሰግዱለት፣ የምድር ነገስታቶችን ሁሉ የሚሾም የሚሽር፣ በመንፈሳዊውም በስጋዊውም በሰማያዊውም በምድራዊውም ዓለም ላይ ፍጹም የሆነ ስልጣን ያለው ጌታ ኢየሱስ ክርስቶስ እንደሆነ በኢሳይያስ መጽሐፍ ምዕራፍ 22 ከቁጥር 22 ጀምሮ ማግኘት እንችላለን። ኢሳይያስ ምዕራፍ 22 ከቁጥር 22 ጀምሮ የእግዚአብሔር ቃል እንዲህ ይላል። ይህንን ቃል በመጠቀም ነው ጌታ ኢየሱስ ክርስቶስ ለፊላደልፊያ ቤተክርስቲያን ራሱን ያስተዋወቀ። ቁጥር 22 ላይ እንዲህ ይላል፣ የዳዊትንም ቤት፣ ኢሳይያስ 22 ቁጥር 22፣ የዳዊትም ቤት መክፈቻ በጫንቃው ላይ አኖራለሁ። እንግዲህ ጌታ ኢየሱስ ክርስቶስ እውነተኛ መሲህ ነው። እውነተኛ መሲህ ስለሆነ በዳዊት ዙፋን ላይ ተቀምጦ መናገሻ ከተማውን ኢየሩሳሌም ላይ አድርጎ የዳዊትን ድንኳን እስራኤልን አድሶ ዓለምን ሁሉ የሚገዛ በጽድቅ የሚያስተዳድረው ይመጣል የተባለው ለአባቶቻቸው በተለይ ለአባታቸው ለዳዊት በተገባው የተስፋ ቃል መሰረት መጥቶ የሚነግሰውና ፍጹም በሆነ አገዛዝ የሚገዛው እውነተኛ መሲህ ኢየሱስ ክርስቶስ ስለሆነ ለመሲሁ አስቀድሞ የተተነበየ ትንቢት የተፈጸመበት ወይም ደግሞ ይህንን ቃል የተጠቀመ ብቸኛው እውነተኛው ትክክለኛው መሲህ የናዝሬቱ ኢየሱስ ነው። ምን ይላል ቁጥር 22? የዳዊትንም ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱ ይከፍታል የሚዘጋም የለም፣ እርሱ ይዘጋል የሚከፍትም የለም ተብሎ በብሉይ ኪዳን በትንቢተ ኢሳይያስ ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት በነበረው በነቢዩ ኢሳይያስ አፍ እግዚአብሔር ስለ መሲሁ ትንቢት ተናግሮ ነበር። ስለ ክርስቶስ ትንቢት ተናግሮ ነበር። ያ መሲህ የዛሬ 2000 ዓመት የመጣው ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ምን አለ? እኔ የዳዊት መክፈቻ ያለኝ፣ ከዘጋው የሚከፍት የሌለ፣ ከከፈትኩ ደግሞ የሚዘጋ የሌለ ብቸኛው ባለስልጣን፣ በሰማይና በምድር የመጨረሻውን ብያኔ መስጠት የምችለው እኔ ነኝ ብሎ ነው የተገለጠ። ስሙ የተባረከ ስሙ ይባረክ። ኢየሱስ በዳዊት ዙፋን ላይ የሚቀመጠው እውነተኛው መሲህ እንደሆነ፣ እርሱ ከከፈተ የሚዘጋ የሌለ፣ እርሱ ከዘጋ የሚከፍት የሌለ ፍጹም ባለስልጣን የሆነ መሲህ እንደሆነ መጽሐፍ ቅዱስ በግልጥ ያስተምረናል። ስለዚህ ይሄኛው መገለጫው የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍትም የሌለ ብሎ ሲያስተዋውቅ በየትኛው በተለይ ቤተ ክርስቲያንን በሚመለከት የሚሆነውን ነገር ሁሉ ኢየሱስ የሚቆጣጠረው ነው። ወይም ጌታ ሳያውቀው በቤተ ክርስቲያን የሚፈጸም አንዳች ነገር የለም። ይህንን ነገር ወደ ራሳችን ብናመጣው፣ ወደ ግል ሕይወታችን ብናመጣው፣ እርሱ ሳይፈቅድ በእያንዳንዳችን ሕይወት የሚፈጸም አንዳች ነገር የለም። እርሱ በአንተ ሕይወት አንዳችን ነገር ከከፈተ የሚዘጋ የለም። እርሱ ከዘጋ የሚከፍት የለም። ወደ ግል ሕይወታችን ስናመጣው፣ ነገር ግን እዚህ ቦታ ላይ ቤተ ክርስቲያንን በሚመለከት ስላወራው ኢየሱስ ክርስቶስ የዳዊት መክፈቻ ያለው ፍጹም የሆነ ስልጣን፣ ፍጹም የሆነ authority ያለው መሲህ ሆኖ ነው የተገለጠው። ቀጥሎ ጌታ ኢየሱስ ክርስቶስ የዳዊት መክፈቻ ብሎ ከተናገረ በኋላ ቅዱስና እውነተኛ የሆነው በማለት ደግሞ ራሱን ያስተዋውቃል። ቅዱስና እውነተኛ ምን አይነት ድንቅ title ነው! ቅዱስ የሚለውን ስንወስድ ቅዱስ የሚለው ስያሜ የእግዚአብሔርን ባህሪ የሚገልጥ ሲሆን ጌታ ኢየሱስም ለፊላደልፊያ ቤተክርስቲያን ቅዱስ ወይም ንጹሕ holy በማለት ራሱን ይገልጣል። እርሱ ቅዱስ ሆኖ የተወለደ ነው። ተመልከቱ፣ ከሰው ልጆች ሁሉ የሚለይ ነው። ያለ አባት በመንፈስ ቅዱስ ከድንግል ማርያም ተጸንሶ የተወለደ ብቸኛው ቅዱሱ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ብቸኛው ቅዱሱ። ከዚህ የተነሳ እርሱ ገና ሲጸነስም ሲወለድም ቅዱስ ነው። ቅዱስ ነው። እርሱ ቅዱስ ሆኖ የተወለደ ነው። በሉቃስ መጽሐፍ ምዕራፍ 1 ቁጥር 35 ላይ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብሎ የተመሰከረለት ሲወለድ እንኳን ቅዱስ የሆነ የናዝሬቱ ኢየሱስ ነው። ስሙ የተባረከ ይሁን። ቀጥሎ ኃጢአት ያላወቀው ተባለለት። ኃጢአት ያላወቀው በዘመኑ ሁሉ በምልልሱ በመውጣት በመግባቱ ሁሉ ኃጢአት ያላወቀው እንደሆነ ይህም በሐሳቡ ውስጥ እንኳን ኃጢአት እንደሌለበት የሚያሳይ እንደሆነ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ መጽሐፍ ይናገራል። በእርሱ ላይ ንጹሕ ሆኖ ሳለ ቅዱስ ሆኖ ሳለ የእኛን ኃጢአትና በደል እንዲሸከም እግዚአብሔር እንዳደረገ፣ ስለዚህ እርሱ በባህሪው፣ እርሱ በምልልሱ፣ እርሱ በመውጣት በመግባቱ ቅዱስ እንደሆነ ከኃጢአት ጋር ግንኙነት እንደሌለው መጽሐፍ ይመሰክርለታል። ቀጥሎ ኃጢአትን አድርጎ አያውቅም። ኃጢአትን አድርጎ አያውቅም። ጭራሽ በሐዋርያው ጴጥሮስ ምስክርነት በአፉ እንኳን ተንኮል አልተገኘበትም። ሲሰድቡት መልሶ አልተሳደበም። በጽድቅ ለሚፈርደው አባቱ አሳልፎ ሰጠ ይላል። ተመልከቱ፣ አልዛተም፣ በአፉ ተንኮል አልተገኘበትም። በድርጊቱ ኃጢአትና አመፅ የሌለበት እውነተኛው ቅዱስ የእግዚአብሔር ልጅ የተባለው እርሱ ኢየሱስ ክርስቶስ ነው። ስለዚህ ጌታ ኢየሱስ ክርስቶስ በአጠቃላይ የእርሱ ቅዱስነት መጽሐፍ ቅዱስ በተለይ የዕብራዊ መጽሐፍ ሲናገር ምዕራፍ 7 ቁጥር 26 ላይ ኢየሱስን እንዲህ ይለዋል፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ንጽህናውን ቅድስናውን በደንብ አድርጎ የሚያጎላ በደንብ አድርጎ የሚያሳይ የዕብራውያን መጽሐፍ ምዕራፍ 7 ቁጥር 26 ነው። በደንብ አድርጎ ስለ ጌታ ስለ ኢየሱስ ክርስቶስ ስለ አዲሱ ኪዳን ሊቀ ካህናት እንደ መልከ ጼዴቅ ሹመት ለዘላለም ካህን ብሎ አባቱ ምሎ የሾመው ዘላለማዊው ሊቀ ካህናችን፣ ዘላለማዊው መካከለኛችን፣ ዘላለማዊው አማላጃችን የናዝሬቱ ኢየሱስን ዕብራውያን መጽሐፍ ምዕራፍ 7 ቁጥር 26 እንዲህ ይለዋል፣ የእርሱ ቅድስና ወደር ስለሌለው፣ የእርሱ ንጽህና ወደር ስለሌለው፣ እኔ ቅዱስ ነኝ ብሎ ሲናገር የሚያምርበት እርሱ ብቻ ነውና የእርሱን ቅድስና እንዲህ ይለዋል፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል በማለት ቅድስናውን ያጎላል፣ ንጽህናውን ያጎላል፣ ነውር አልባነቱን ያጎላል። ጌታ የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እኔ ቅዱስ ነኝ፣ እኔ እውነተኛ ነኝ ብሎ ሲናገር በ confidence የሚናገር የእግዚአብሔር የቅድስና ባህሪ የእርሱ የሆነ በስጋ የተገለጠ አምላክ የናዝሬቱ ኢየሱስ ነው። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ቀጥሎ ቅዱስ ነኝ ካለ በኋላ እውነተኛ የሆነው ብሎ ነው የሚቀጥለው። ኢየሱስ ቅዱስም ደግሞም እውነተኛም እንደሆነ እንግዲህ እንደሚታወቀው ዲያብሎስ ሐሰተኛ የሐሰትም አባት እንደሆነ መጽሐፍ ቅዱስ ይነግረናል። የዚህ ተቃራኒ ደግሞ ጌታ ኢየሱስ ክርስቶስ እርሱ ራሱ እውነት የተባለና እውነትን የሚናገር እንደሆነ መጽሐፍ ይናገራል። ለምሳሌ ጌታ ኢየሱስ ክርስቶስ እውነት የሚባል የሆነ ነገር አለ አላለም። እኔ ራሴ ምንድን ነኝ አለ? እውነት ነኝ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ጀምሮ እኔ ሕይወትም እውነትም መንገድም ነኝ ብሎ የተናገረ፣ ሕይወት ነኝ አለ እንጂ ሕይወት የሚባል ነገር አለ አላለም።
መንገድ ነኝ አለ እንጂ መንገድ የሚባል ነገር አሳያችኋለሁ አላለም። እንደዚሁ እውነት ነኝ አለ እንጂ እውነት ስለሚባል ስለሆነ ነገር ላወራ መጥቻለሁ አላለም። አያችሁ፣ እርሱ ራሱ የቆመ እውነት ነው። ኢየሱስ ሌላ ስሙ እውነት ይባላል። ሌላ ስሙ እውነት ይባላል። ስሙ ይባረክ። ሰይጣን ሐሰት የሐሰት አባት ነው። ጌታ ኢየሱስ ክርስቶስ እርሱ ራሱ እውነት ነው። ለዚያም ነው ሲያወራ በብዙ ማረጋገጫ፣ በተለይ ወንጌላትን በምታጠኑበት ጊዜ ኢየሱስ ሲያስተምር ከየትኛውም መምህር የሚለየው ሁልጊዜም እኔ እውነት እውነት እላችኋለሁ እያለ አስረግጦ የሚያስተምር እውነተኛ የሆነ ደግሞም እውነት የሆነ መምህር የናዝሬቱ ኢየሱስ ነው። ሃሌሉያ! ኢየሱስ እውነትም ነው፣ እውነተኛም ነው። እርሱ እውነት ነው፣ ትምህርቱም እውነተኛ ነው። ኦ አባባ፣ ስለ ኢየሱስ እናመሰግንሃለን። ስለዚህ ኢየሱስ እኔ ቅዱስ ነኝ እውነተኛም የሆንኩት ብሎ ራሱን ሲያስተዋውቅ ይገባዋል። ባህሪው ነው። ቅድስና ባህሪው ነው። እውነተኛነት ማንነቱ ነው። ኦ ስለ ኢየሱስ እናመሰግንሃለን አባባ። እንደዚህ ብሎ የፊላደልፊያ ቤተክርስቲያንን ራሱን በማስተዋወቅ ከተገለጠ በኋላ ቀጥሎ ከቁጥር 8 ላይ እንዲህ የሚል ቃል አለ። ስራህን አውቃለሁ፣ እነሆ ባንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። በጣም ትኩረት እንድናደርግበት የሚያስፈልግ ቦታ በጣም ጌታ ሆይ ገልጠህ አስተምረን። ጌታ ኢየሱስ ምን አለ? ስራህን አውቃለሁ። ምን አይነት ድንቅ አባባል! ቅዱሳን ስራችሁን ያውቃል ኢየሱስ። ሰው እውቅና እስኪሰጣችሁ ድረስ አትጠብቁ። ሰው ስለ አገልግሎታችሁ እውቅና እስኪሰጣችሁ ድረስ አትጠብቁ። ሰው እስኪያጨበጭብላችሁ እስኪስቅላችሁ ድረስ አትጠብቁ። የእናንተ አገልግሎት በሰው አይደለም የሚመዘነው። የእናንተ አገልግሎት ሰውን ለማስደሰት የሆነ መሆን የለበትም። የእናንተ አገልግሎት የሰውን ደካማ ጎን፣ የሰውን sensitive part በመንካት ሰውን እያስደሰቱ መኖር ማለት አይደለም። ሁልጊዜም አገልግሎታችሁ፣ ሕይወታችሁ፣ ምልልሳችሁ፣ መውጣት መግባታችሁ ከጌታ ከኢየሱስ ክርስቶስ ቃልና የሕይወት ስርዓት ጋር መስማማት አለበት። አያችሁ፣ ስራህን አውቃለሁ ሲል ስለ ስራችሁም፣ ስለ አገልግሎታችሁም፣ ስለ መውጣት መግባታችሁ፣ ስለ እንቅስቃሴያችሁ መጀመሪያ ሰማይ እውቅና ይስጣችሁ። ሰማይ እውቅና ይስጣችሁ። አሁን በዚህ ዘመን ሰው ራሱን የሚሾምበት፣ ሰው ሰውን የሚያደንቅበት፣ ሰው የጌታ የኢየሱስ ክርስቶስን ሐሳብ ትቶ የሰውን የልብ ሐሳብ ለማስፈጸም የሚሯሯጥበት ጊዜ ስለሆነ ጌታ ስራህን አውቃለሁ ብሎ እውቅና እስኪሰጠን ድረስ አንጠብቅም። ጌታ ምን እያለኝ ነው? በማገለግለው አገልግሎት ደስተኛ ነው ወይ? በማገለግለው አገልግሎት ደስተኛ ነው ወይ? ጌታ ኢየሱስ ክርስቶስ ስለማገለግለው አገልግሎት እውቅና ሰጥቶኛል ወይ? እርሱ እየተደሰተ ነው ወይ? እንደ ቃሌ እያገለገልክ ስሜን እያከበርክ አባቴን እያከበርክ ነውና ብሎ እውቅና ይሰጠኛል ወይ? ነው ለአገልግሎቴ እኔ ራሴ ነኝ እውቅና የሰጠሁት? ለአገልግሎቴ እኔን የሚመስሉ ሰዎችን ሰብስቤ ነው እውቅና ያገኘሁት? ቅዱሳን ሰማይ እውቅና ይስጣችሁ። ሰማይ ከእናንተ ጋር ከሆነ በቃ የተከፈተ በር ነው የሚሰጣችሁ። ሁልጊዜም እግዚአብሔር ከእናንተ ጋር እንደሆነ፣ ሁልጊዜም ጌታ ኢየሱስ ስራህን አውቃለሁ የሚል ምስክርነት እንደሚሰጣችሁ እርግጠኛ ሁኑ። ሐዋርያው ጳውሎስ ለዚያ ነው ሰውን ደስ ለማሰኘት የማገለግል ቢሆን ኖሮ የጌታ አገልጋይ ባልሆንኩ ነበር። አያችሁ፣ በአገልግሎታችሁ ሰው ደስ ይበለውም አይበለውም ዋናው ነገራችን ጌታ ተደስተዋል ወይ? ሰውን የማስደሰት አገልግሎት ሳይሆን ሰማይ ተደስቷል ወይ? ለአገልግሎቴ ሰው ሳይሆን መጀመሪያ ጌታ ኢየሱስ እውቅና ሰጥቷል ወይ? አገልግሎቴን ጌታ ኢየሱስ፣ ስራዬን ጌታ ኢየሱስ እኔ አውቃለሁ ብሎ እውቅና ሰጥቶኛል። እውቅና የሰጠን ከሆነ በጣም ጥሩ፣ ቀጥሉ፣ ገስግሱ፣ ሂዱ፣ የጌታ ስራ ይብዛላችሁ። ከሰው ግን ምንም እንዳትጠብቁ። ጌታ በእናንተ አገልግሎት ደስተኛ መሆኑን መጀመሪያ አረጋግጡ። ሰማይ በእናንተ አገልግሎት ወይም ለእናንተ አገልግሎት እውቅና እንደሰጠ መጀመሪያ አረጋግጡ። ከዚያ በኋላ ሁልጊዜም በድልነሽነት መንፈስ ነው የምትጓዙት። ሁልጊዜም ክርስቶስን እየተናገራችሁ ነው የምትሄዱት። ሁልጊዜም ርዕስ የማያልቅበት ሰው ትሆናለህ። ሁልጊዜም ክርስቶስ ስብከት ይሆናል። ሁልጊዜም መስቀሉና ትንሣኤው ርዕስ ይሆናል። ሁልጊዜም የማያልቀው የሰማይ ርዕስ የናዝሬቱ ኢየሱስ ያንተም ርዕስ ይሆናል። ኢየሱስን ከሰበክ ትምህርት አያልቅብህም። ኢየሱስ የማያልቅ የሰማይ ርዕስ ነው። ኢየሱስ የማያልቅ የሰማይ ትምህርት ነው። ኦ አባባ ኢየሱስን እባክህ ግለጥልን። ስለዚህ ለፊላደልፊያ ክርስቲያኖች ታማኝ ክርስቲያኖች ናቸው። ወንጌልን እየሰበኩ ነው። በመከራ ውስጥ እያለፉ ወንጌልን እየሰበኩ ነው። በመከራ ውስጥ እያለፉ ነው። ነገር ግን ቃሉንና ስሙን አጥብቀው ይዘዋልና ስራህን አውቃለሁ ማለት ለስራህ እውቅና ሰጥቻለሁ፣ ስለዚህ የተከፈተ በር ሰጥቻለሁ ብሎ እግዚአብሔር ወይም ጌታ ኢየሱስ ከነዚህ ሰዎች ጋር እንደሆነ ያረጋግጥላቸዋል። ማን ከእናንተ ጋር እንዲሆን ነው የምትፈልጉት? ማን ስለ አገልግሎታችሁ እውቅና እንዲሰጣችሁ ነው የምትፈልጉት? By the way እግዚአብሔር ከእናንተ ጋር ከሆነ፣ ሰው እንኳን ከእናንተ ጋር ባይሆን ሰማይ ከእናንተ ጋር ለእናንተ ወግኗልና የያዛችሁት እውነት ሁልጊዜም አሸናፊ ሆኖ ይቀጥላል። ሁልጊዜም ሁልጊዜም በምድር ላይ ያለ ውሸት ሁሉ ቢሰበሰብ ኢየሱስ ብቻውን እውነት ነው። ወንጌሉ ብቻውን እውነት ነው። እውነት ደግሞ ሁልጊዜም አሸናፊ ነው። ሁልጊዜም አሸናፊ ነው። ራሳችንን እንመልከት። የዘመኗ ቤተክርስቲያን ራሷን ትመልከት። የዘመኗ ቤተክርስቲያን ስብከቶቿን check ታድርግ። የዘመኗ ቤተክርስቲያን ትንቢቷን check ታድርግ። የዘመኗ ቤተክርስቲያን መዝሙሮቿን፣ ትምህርቶቿን፣ doctrine ኗን check ታድርግ። Check ታድርግ። ሰውን ለማስደሰት የሚውል አይደለም አገልግሎት። አገልግሎት ሰው ሳቀልህ አልሳቀልህ አይደለም። ጌታ ደስ ብሎታል ወይ? ኢየሱስ ጌታ ነው ማለት ጥቅስ አይደለም ቅዱሳን። ኢየሱስ ጌታ ነው ማለት ስብከት ማሳመሪያ አይደለም። እርሱ ጌታ ከሆነ እኛ ባሪያዎች ነን። ባሪያ ደግሞ የጌታውን ፈቃድ ብቻ እየፈጸመ ምን ይላል? ይኖራል። ስለዚህ ጌታ ኢየሱስ ደስ ብሎታል ወይ? በአገልግሎቴ ጌታ ኢየሱስ ተደስቷል ወይ? በአገልግሎቴ ወይም ለአገልግሎቴ ጌታ ኢየሱስ ፈቃድ ሰጥቷል ወይ? እውቅና ሰጥቷል ወይ? እሱ ነገር ብቻ check ይደረግ። ከዚያ በኋላ ጌታ ኢየሱስ ካንተ ጋር የተከፈተ በርን ይሰጥሃል። ብቻ ስሙና ቃሉ አንተ ጋር ይሁን። ስሙና ቃሉ አንተ ጋር ይሁን። በዚህ አቅጣጫ አሁን ላይ መስቀል የተረሳበት፣ የመስቀል ስብከት የተረሳበት፣ የትንሣኤ ስብከት የተረሳበት፣ ክርስቶስ የሆኑ ትምህርቶችና ስብከቶች የተረሱበት ዘመን ነው። ለዚያም ነው እዚህ ቦታ ላይ ስራህን አውቃለሁ ካለ በኋላ የተከፈተ በር ሰጥቻለሁ ይላል። የተከፈተ በር ሰጥቻለሁ። በሚያሳዝን ሁኔታ ይህ የተከፈተ በር የሚለው ቃል በዚህ ዘመን ብዙዎች ጥቃት ያደረሱበት ቃል ነው። ጥቃት የደረሰበት ቃል ነው። ምክንያቱም የተከፈተ በር ብለው የሚጠቅሱት አውሮፓ ስለመሄድ፣ አሜሪካ ስለመሄድ እግዚአብሔር የተከፈተ በር ሰጥቼሃለሁ፣ አውሮፓ ትሄዳለህ፣ አሜሪካ ትገቢያለሽ ይላል።
የተከፈተ በር ሰጥቼሻለሁ። አረ ቅዱሳን፣ ከአውዱ ውጭ እየተተረጎመ ያለ ጌታ ኢየሱስ ሊለፈለገው ነገር ሳይሆን ለራሳቸው ነገር እያዋሉት ያለው ጥቃት የደረሰበት ጥቅስ እዚህ ቦታ ላይ የምናገኘው የተከፈተ በርን ሰጥቼሃለሁ የሚለው እዚህ ቦታ ላይ ስሙንና ቃሉን ይዘው በመከራ ውስጥ ቢያልፉ ነገር ግን ለጌታ ለኢየሱስ ክርስቶስ እውነት፣ ለቅዱስ ቃሉ፣ ለወንጌሉና ለቅዱስ ስሙ ጸንተው በመከራ ውስጥ እያለፉ ላሉ፣ ደግሞም ወንጌሉን እየሰበኩ ላሉ ለፊላደልፊያ ቅዱሳን ስሜን ቃሌን ይዘሃልና ስራህንም አውቃለሁ፣ በመከራ ውስጥ እያለፍክ ወንጌልን እየሰበክ ነው። ስለዚህ እኔ ደግሞ ካንተ ጋር ነኝና ለአገልግሎትህ እውቅና ሰጥቻለሁና የወንጌልን በር የአገልግሎትን በር ምን ብዬልሃለሁ? ከፍቼልሃለሁ። በቃ ትርጉሙ ይሄ ነው። እዚህ ቦታ ላይ ያለው የተከፈተ በር ሰጥቻለሁ የሚለው አሜሪካ ስለመሄድ አውሮፓ ስለመጓዝ የሚያወራ አይደለም፣ አይደለም። ባካችሁ የወንጌልን ባካችሁ የቅዱሱን አምላክ ቃል ምድራዊ አናድርገው። በብሉይ ኪዳን በዘሌዋውያን መጽሐፍ ላይ የካህናት ነውሮች የሚል አለ። ጌታ ይረዳናል፣ አንድ ቀን እንማማረዋለን። ሁላችንም ካህናት ስለሆንን የካህናት ነውሮች ሲል እግዚአብሔር የማይፈልጋቸው ካህናቶች ጋር ሊኖሩ የማይገባቸው ነውሮች። ከካህናት ነውሮች መካከል በጣም ሁልጊዜም የሚገርመኝ ጎባጣ ካህን እንዳያገለግለኝ ይላል እግዚአብሔር። ዘሌዋውያን መጽሐፍ አስተምራችኋለሁ አንድ ቀን። ጎባጣ ካህን እንዳያገለግለኝ ይላል። ጎባጣ ካህን ማለት በዛ ዘመን ላይ እውነት ነው በአካሉ የጎበጠ ሰው፣ ስጋዊ ነገር የሚታይበት ማለት ነው። የጎበጠ ሰው። መንፈሳዊ ትርጉሙ ደግሞ ሌላ ነው። ያ ስጋዊ ሰው በዚያ ዘመን ጎባጣ ነው። ጎባጣ ሰው ሁልጊዜም የሚታየው ምድር ነው። የጎባጣ ሰው ችግሩ ምንን ማየትና ስለምን ማውራት ነው? ስለ ሰማይ ማውራት። ሰማይን ማየት ይከብደዋል። ስለ ሰማይ ማውራት ይከብደዋል። አያችሁ፣ ሁልጊዜም ስለ ምድሩ ነው። ከተነበየ ስለ ምድሩ ነው። ከሰበከ ስለ ምድሩ ነው። ይታየኛል ካለ ስለ ምድሩ ነው። ከጨፈረ ስለ ምድሩ ነው። በቃ 2016 ያንቺ ነው፣ 2023 ያንተ ነው እያለ ትቦድሳለ፣ ትጠረምሳለ። የመግነን ዓመት ነው፣ የልምላሜ ዓመት ነው። ምን ያልተባልነው ነገር አለ? ምን ያልተባልነው ነገር አለ? ስለዚህ ጎባጣ ካህን የሚለው እንግዲህ ትርጉሙ ይሄ ከሆነ ስንት ጎባጣ ካህን በዚህ ዘመን እያስቸገረ እንደሆነ ፍርዱን ለእናንተ ተወዋል፣ ለእናንተ ተወዋል። ጤናማ ካህን ማለት ሰማይን የሚመለከት። አንዳንዴ እኮ ስለ ምድሩም ልታወራ ትችላለህ፣ ግን ሁልጊዜም ርዕሳችን ክርስቶስና ክርስቶስ ብቻ። ሁልጊዜም ስብከታችን ሰማይና ሰማይ ብቻ። ሁልጊዜም ስብከታችን መስቀልና ትንሣኤ፣ ክርስቶስና ክርስቶስ፣ ክርስቶስና ክርስቶስ፣ ክርስቶስና ክርስቶስ። ኢየሱስን አብዛልን አባባ፣ ኢየሱስን ግለጥልን አባ፣ ኢየሱስ ሆይ ራስህን ግለጥልን። በቃ ስለ ምድራዊ ነገር ተሰብከን ሰልችቶናል። የምድር ነገር የምድር ነው። የማትለመድ ማለዳ ማለዳ አዲስ የሆንክ የሰማያዊው ዓለም ድምቀትና ውበት፣ የሰማያዊው ዓለም revelation፣ የማይታየው አምላክ መገለጥ፣ የመላእክት ምግብ፣ የነቢያት ናፍቆት፣ የአሕዛብ ተስፋ፣ የናዝሬቱ ኢየሱስ አንተ ብቻ ድመቅ፣ አንተ ብቻ ተሰበክ፣ አንተ ብቻ በትምህርታችን ላይ ጎልተህ ታይ። ከኢየሱስ ውጭ ርዕስ የለም ቅዱሳን። ከኢየሱስ ውጭ ሰማይ ቤት ትምህርት የለም። እግዚአብሔር በምድረ በዳ የእስራኤልን ሕዝብ ሲመራ መና ብቻ ለ40 ዓመት ሲመግባቸው አንድ ነገር እያስተላለፈ ነው። መናው ጌታ ኢየሱስን የሚወክል ነው። ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ብሏል። ባጭሩ ከኢየሱስ ውጪ ምግብ የለኝም ነው እግዚአብሔር እያለ ያለው። ከኢየሱስ ውጪ ትምህርት የለኝም፣ ከኢየሱስ ውጪ ርዕስ የለኝም፣ ከኢየሱስ ውጪ መዝሙር የለኝም ነው እያለ ያለው ሰማይ ቅዱሳን።
ሰማይ ቤት ኢየሱስ ነው ድምቀት። ሰማይ ቤት ርዕስ ኢየሱስ ነው። እግዚአብሔርን ከጠየቃችሁ ስለ ኢየሱስ ነው። በእርሱ ደስ የሚለኝ እያለ ወደ እሱ ነው የሚጠቁማችሁ። ወደ ማርያም ስትሄዱ እርሱን ስሙት ብላ ወደ እርሱ ነው የምትጠቁማችሁ። ሐዋርያትም መዳን በሌላ በማንም የለም ብለው ወደ እሱ ነው የሚጠቁማችሁ። መጽሐፉም እርሱ ቅዱሱ የእግዚአብሔር ልጅ ነው ይላል። መንፈስ ቅዱስም ክርስቶስን ሊያከብርና ስለ ክርስቶስ ሊያስተምረን ነው የመጣው። ስለዚህ ስለ ራሳችን የምናወራበት ዘመን አይደለም። ስለ ክርስቶስ የምናወራበት፣ ስለ ክርስቶስ የምንማማርበት፣ ስለ ክርስቶስ የምንሰባበክበት ዘመን ላይ ነው ያለነው። መጥምቁ ዮሐንስ እኔ ላንስ እርሱ ሊልቅ ይገባዋል እንዳለ እኛ እየተሰወርን እኛ እያነስን ክርስቶስ በእኛነታችን እርሱነቱ ደምቆና ጎልቶ እንዲወጣ በኢየሱስ ስም የዕድሜ ዘመን ጸሎታችን ነው። አባባ እኛ እንታይ፣ ልጅ ብቻ ይታይ። እኛ እንደበቅ፣ ኢየሱስ ደምቆ ይታይ። ኢየሱስ ጎልቶ ይታይ። ሊታይ የሚገባው እሱ ነው። ክብራችን፣ ዝርግፍ ጌጣችን የናዝሬቱ ኢየሱስ ነው። ስለዚህ የተከፈተ በር ሰጥቻለሁ የሚለው ስለ አውሮፓ ጉዞ አይደለም የሚያወራው። ቅዱሳን፣ ስለ አውሮፓ ጉዞ አይደለም የሚያወራው። በሚያሳዝን ሁኔታ ኢትዮጵያ ላይ ብቻ ይህንን ጥቅስ ጠምዝዘነው የራሳችን ፈቃድ ለማስፈጸም ብለን አውሮፓና አሜሪካ ትሄጃለሽ እያለ ነው ብለን ጥቃት ያደረስነው እኛ ነን። ይሄ ደግሞ የድህነታችን የድንቁርናችን ውጤት ነው። ድህነትን እንደዚህ የሚያደርግ እርግጠኛ ነኝ ሌላ ዓለም ላይ ያለ ሰው ይሄንን ጥቅስ ፈጽሞ ስለ አሜሪካ ስለ አውሮፓ የሚጠቅሰው ጥቅስ አይደለም። ለምን መሰላችሁ? ጥቅስ ሳይጠቅስ አንድ ሙስሊም፣ ጥቅስ ሳይጠቅስ አንድ ሌላ እምነት ተከታይ ብሩን ብቻ አውጥቶ በፈለገው ሰዓት አሜሪካና አውሮፓ ደርሶ ተዝናንቶ ቢዝነሱን ሰርቶ ይመለሳል። እኛ ግን ይሄ access ስለሌለን፣ አሜሪካ እንደ ሶስተኛው ሰማይ ስለራቀችን፣ አውሮፓ መንግስተ ሰማይ እንደ መግባት ስለመሰለን፣ ሁልጊዜም በወሬያችን በስብከቶቻችን አውሮፓና አሜሪካ እየተባለ ከሶስተኛው ሰማይ ጳውሎስ ከሄደበት የእግዚአብሔር ሙሉ presence እና መገኘት ካለበት ይልቅ ኢትዮጵያ ላይ ያለ አማኝ አሜሪካና አውሮፓን እንደዚህ አድርጎታል። ለምን? የስብከቶቻችን ውጤት ነው። የስብከቶቻችን ውጤት ነው። የድህነት ውጤት ነው። የድንቁርና ውጤት ነው። መስራት አንወድም። ክርስቲያን ሰራተኛ ነው። ክርስቲያን አእምሮ ፈጣን ነው። ወንጌል አእምሮን ይከፍታል። ወንጌል ሰውነትን ይፈውሳል። ወንጌል ሰራተኛ ያደርጋል። ወንጌል enlightenment ን ያመጣል። ወንጌል ለውጥን ያመጣል። ወንጌል አሁን የምንናፍቃቸው አገሮቻችን ወይ አገሮች አሜሪካ፣ አውሮፓ መሰረታቸው ወንጌል ነው። ዞር ብለህ ወደ 500 ዓመት በፊት ብትሄድ አሜሪካ የምትባል አገር የለችም። እንደ መሬት ከተገኘች ገና 500 ዓመቷን እንደ መሬት ቦታው ገና ሲገኝ ማለት ነው። እንደ ሀገር ከተቋቋመች 460 400 ምናምን ዓመቷ እንደ ሀገር ከተቋቋመች። የመጀመሪያዎቹ ያቋቋሟት መሰረቷን ወንጌል ላይ ነው ያቆሙት። አውሮፓ ላይ በ15 17 በኋላ በነ ማርቲን ሉተር አማካኝነት የወጣው የወንጌል አብዮት አውሮፓን በሙሉ ሲቆጣጠር enlightenment ኡ መጣ። የብረት አብዮት መጣ። ሰው ሰራተኛ ሆነ። ከዛ በፊት የጫካ ህዝብ ነው። ሰው ሰራተኛ ሆነ። አሁን የምንመኘው አገር በሙሉ የመጣው ወይም የተመሰረተው በወንጌል ነው። በወንጌል ነው። ኧረ ቅዱሳን ወደ ልባችን እንመለስ። አንድ ሌላ እምነት ተከታይ ቅድም እንዳልኳችሁ ወይ የእስልምና okay ወይ የሌላ እምነት ተከታይ ፈጽሞ ይህን ጥቅስ ጠቅሶ አሜሪካ አይሄድም። ፈጽሞ አስተንብዮ ጌታ እንዲህ ይልሃል፣ ጌታ እንዲህ ይልሻል፣ አሜሪካ ትሄጃለሽ፣ አውሮፓ ትሄጃለሽ ሳይባባሉ ኪሳቸው ውስጥ ያለውን ሳንቲም ሰርተው ያገኙትን not አጭበርብረው ሰርተው ያገኙትን ሳንቲም ይዘው ሄደው ደርሰው ተዝናንተው ይመጣሉ። እኛ ግን ያለ ቦታው ጥቅስ እንጠመዝዛለን እንጠመዝዛለን። የምን ዓመት ነው? የምን ዓመት ነው? የምን ዓመት ነው? የተከፈተ በር ሰጥቻለሁ። ስንት ተባልን እኮ ጠብ ያለ ነገር የለም። አትጠይቁም እንዴ? አንጠይቅም እንዴ? በባለፈው የመግነን ነው አለን። ሳንገን ሌላው ገኖ፣ ሁሉ ነገር ገኖ፣ ኑሮው ገኖ፣ ውድነቱ ገኖ አለፈ። አሁን ደግሞ የመጠርመስ ዓመት ነው ይለናል። እሺ የመጠርመስ ዓመት አለ። ኑሮ ጠርምሶን፣ ህይወት ጠርምሶን፣ እንኳን ልንጠረምሰው በቃ ዜሮ አስገብቶን ዓመቱ አለቀ። አሁንም ለአዲስ ዓመት ያው ሰውዬ ሌላ ስያሜ ይዞ ለመምጣት ተዘጋጅቷል። እኛም ደግሞ በዛ ስያሜ ደግሞ ጨዋታ ለመሆን ደግሞ ተዘጋጅተናል። መንፈሳዊ ሰው ሁሉን ይመረምራል። እና ሐዋርያው ጳውሎስ እንደዚህ አይነት game የሚጫወቱ ይመስላችኋል? እነሱ ስራ ላይ ናቸው። ወንጌል በየት በኩል ልስራ፣ ወንጌል በየት በኩል ባደረስኩ ነው የሚሉት። እቃቃ የህፃን ጨዋታ አይጫወቱም። ህዝቡን ማባበያ፣ ህዝቡ ይሄድብኛል ሌላ church እንደዚህ ካላልኩት የመግነን ዓመት ነው አይዞሻ ቡሽዬ እንደሚባለው be matured እንሁን እንጂ ቅዱሳን፣ ወደ maturity class ውስጥ እንምጣ፣ እንደግ እንጂ ቅዱሳን። ወንጌል አእምሮ ይከፍታል። ወንጌል ሰራተኛ ያደርጋል። ወንጌል ካልሰራህ አትብላ ነው የሚልክ። ካልሰራህ አትበላም። በቃ ሊሰራ የማይወድ ቢኖር አይብላ ተብሏል። ስለዚህ ወንጌል ሰራተኛ ነው የሚያደርገው። እንስራ፣ እንለወጥ። ነገ ልጆቻችን ይመጣሉ። ለልጆቻችን ምንድን ነው አሳልፈን የምንሰጣቸው? ስለዚህ እዚህ ቦታ ላይ በሰፊው ስላወራሁት ነው። ስራህን አውቃለሁ ብሎ የተከፈተ በር ሰጥቻለሁ የሚለው የወንጌል በር የአገልግሎት በር ነው እንጂ ቅድም እንዳልነው አይነት ስለ አሜሪካና ስለ አውሮፓ የሚያወራ አይደለም፣ አይደለም። ከይህንን ነገር አንስተው I think የሆነ ቀልድ ቀልደዋል እና እግዚአብሔር ተገልጦ አሜሪካ ማንን ልላክ ሲል ጌታ ሆይ እኔን ላከኝ ይላል ሰውየው አሉ። እንግዲህ ጀርመን ማንን ልላክ? እኔን ላከኝ ጌታ ሆይ። ፍራንስ ማንን ልላክ? ጌታ ሆይ እኔን ላከኝ። ጀርመን ላይ ማን? ጌታ ሆይ እኔን ላከኝ። ሱዳን ማንን ልላክ? ጌታ ሆይ ሌላ ሰው ላክ። አያችሁ ቅዱሳን፣ አያችሁ አፍሪካ ማንን አይፈልግም። ጌታ አፍሪካ እንዳትልከኝ፣ ወንጌልም ቢሆን እንዳትልከኝ። ምንድን ነው የምንፈልገው? ምንድነው በወንጌል ሰበብ ስጋዊ ፍላጎታችንን ማሳካት ነው የምንፈልገው? ኢየሱስ ጌታ ከሆነ የራሳችሁ ጌታ አይደላችሁ። ኢየሱስ የሆነ ቦታ መኖሪያ ዳርቻን ከወሰነልህ አትቀርም። በዛ ላይ ደግሞ እኛ ሰማያዊያን ነን ቅዱሳን። እኛ አገራችን በሰማይ ነው፣ ጥለነው የምንሄደው ዓለም ነው። ባገኛችሁት አጋጣሚ በሚቆጥረው በሚያልፈው የወጣትነት ዘመናችሁ የማያልፈውን ዓለም የሰማይን መንግስት አገልግላችሁ ለፉ። የማያልፍ አክሊል፣ የማይጠፋ አክሊል ትሸለማላችሁ። ጌታ ኢየሱስ በአባቱና በመላእክቱ ሁሉ ፊት ይመሰክርላችኋል። እኛ በምድር ነን እንጂ ከምድር አይደለንም፣ ምድራውያን አይደለንም። ከሰማይ የመጣው ሰማያውያን አድርጎናል። በምድር ያለነው የሰማያዊው ዓለም አምባሳደር ሆነን፣ አምባሳደር ደግሞ በገዛ ሀገሩ አይሾምም። ስለዚህ በምድር ላይ ብርቅ ሊሆንብን የሚገባ ነገር የለም። ልባችንን ስቦ ሁለንተናችንን ጠዋትም ማታም አሜሪካ፣ አውሮፓ እያልን ልባችን ተስቦ እንደ ምድራውያን ተስፋ እንደሌላቸው ልባችንን ሁሉ ምድር ላይ የምንጥል አይደለንም። እኛስ አገራችን በሰማይ ነው። ከሰማይ የሚመጣ መድኃኒት አለ። እኛ ሰማያውያን ነን። ጥለነው የምንሄድ ነው። ልንነጠቅ ነው። ከሌሎች ዘመናቶች ክርስቲያኖች በላይ የመጨረሻ ዘመን ክርስቲያኖች እኛ ነን። ጌታ ኢየሱስ ክርስቶስ ብዙ አይቆይም።
ልንነጠቅ ነው፣ ልንሄድ ነው። እንደሚሄድ ሰው፣ እንደሚነጠቅ ሰው ሆናችሁ በምድር ላይ ተመላለሱ። የአምባሳደርነት ስራችሁን ስሩ። የወንጌል ስራ ስሩ። ለፍጥረት ወንጌልን መስክሩ። ሰው ለተባለ በሁለት እግሩ ቆሞ ለሚንቀሳቀስ ሁሉ ኃጢአተኝነቱን ንገሩት፣ የእግዚአብሔርን ፍቅር ንገሩት። ኢየሱስ ስለ ኃጢአቱና ስለ በደሉ እንደሞተ፣ እርሱን ለማጽደቅ ከሙታን መካከል እንደተነሳ፣ በፍጹም ፍቅሩ እንደሚወደው፣ ቢያምን ዘላለሙ እንደሚቀየር ንገሩት። ሰው ሁሉ ወደ ሞት እየተነዳ ነው። ሰው ሁሉ ወደ ጥፋት እየተነዳ ነው። በ social media የምንመለከተው የሚያሳዝን ነው። አውሮፓ ላይ፣ አሜሪካ ላይ ያለው አመጽ የሚያሳዝን ነው። ዓለም በጨለማ ተሞልታለች። ዓለም በክፋት ተሞልታለች። ዓለም በአመጽ ተሞልታለች። ቅዱሳን፣ መፍትሄው እኛ ጋር ያለው ወንጌል ብቻና ብቻ። ስለዚህ ስሙ፣ ቃሉም ካላችሁ፣ የጌታ ስም ደግሞም ቅዱስ ቃሉ ካላችሁ፣ ኢየሱስ ለስራችሁ ለአገልግሎታችሁ ዕውቅናን በመስጠት ቀጥሎም በዘመናችሁ ሁሉ ታገለግሉ ዘንድ የወንጌልን በር የአገልግሎትን በር ይከፍትላችኋል። የአገልግሎትን በር ይከፍትላችኋል። ስለዚህ የተከፈተ በር ሰጥቼሃለሁ አለ ጌታ ኢየሱስ። በዚህ ቦታ እየተናገረ ያለው ሐሳብ የቃሉን ደጅ እንደሆነ እንረዳለን። ሐዋርያው ጳውሎስ ለቆላስይስ ክርስቲያኖች ቆላስይስ ምዕራፍ 4 ከቁጥር 3 ጀምሮ እስከ 4 ድረስ እንዲህ ይላል። በዚያም ጊዜም ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ እንዲከፍትልኝ ዘንድ ስለኛ ደግሞ ጸልዩ፣ ልናገር እንደሚገባኝ ያህል እገልጥ ዘንድ ጸልዩልኝ እያለ የቃሉን ደጅ እንዲከፍትልኝ፣ የክርስቶስን ምስጢር እንድናገር፣ የእግዚአብሔርን እውነት እንዳወራ፣ ላልዳኑ ሰዎች ወንጌልን እንድሰብክ፣ እንዲሁም ገልጬ መናገር የምችልበት ጸጋ እንዲጨመርልኝ እባካችሁ ጸልዩልኝ አለ። ይሄ ጸሎት ለኛም እናንተም ለኔ እንድትጸልዩልኝ እፈልጋለሁ። ክርስቶስን ገና አልገለጥኩትም። ኢየሱስን ገና አላስተማርነውም። እድሜ እየሄደ ነው። መጽሐፉ አልተነካም። ቅዱስ ቃሉ ገና ካወቅነው ይልቅ ያላወቅነው ይበዛል። ክርስቶስን ሰበክን ብለን ከምናወራው ይልቅ ኢየሱስ ጥልቅ ነው። ቅዱሳን፣ ሐዋርያው እንደዚያ የመገለጥ ጣሪያ ላይ ደርሶ ክርስቶስን ሰብኳል ብለን ሰብኳል፣ እውነትም ግን እርሱን ስንጠይቀው ምን አለ? ገና ላውቀው የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ። ገና ስለ እርሱ ስለ ትንሣኤውና ስለ እርሱ ማንነት ለማወቅ ወደፊቴ እዘረጋለሁ። ቅዱሳን፣ የመገለጥ ጣሪያ ላይ ደርሷል። ብዙ ምስጢሮችን አውቋል። ጌታ ኢየሱስ ክርስቶስ 3 ዓመት ተኩል በአረብ ምድረ በዳ ላይ አስተምሮታል። ከ14 ያላነሱ መጽሐፍ ቅዱሳዊ መልእክቶችን ጽፈዋል የምንለው ሐዋርያው ጳውሎስ እንደማቀው አድርጌ አልቆጥርም ካለ እኛ ምንድነው ማለት ያለብን? ምንም ዝም ነው ማለት ያለብን። አናውቀውም ኢየሱስን። ገና አልተገለጠም ኢየሱስ። ገና አልተብራራም ኢየሱስ። እርሱ የእግዚአብሔር ጥበብ ነው። እርሱ የእግዚአብሔር ሕይወት ነው። እርሱ የእግዚአብሔር ንጽህና ነው። እርሱ የእግዚአብሔር ቅድስና ነው። እርሱ የእግዚአብሔር ዕውቀት ነው። እርሱ የእግዚአብሔር ጥበብ ነው። ገና ልናወራው ያስፈልጋል። ገና ስለ ኢየሱስ እድሜን ከሰጠን እያወራንለት እናልፋለን። ሳንገልጠው እናልፋለን። ሳንጨርሰው እናልፋለን። እባክህ ጌታ ሆይ ጸጋን ጨምርልን። ጸልዩልኝ ለእኔም ቅዱሳን፣ እኔ ጋር አብረው ለሚያገለግሉ ወንድሞች ጸልዩ። ቃሉን ገልጠን መጀመሪያ እኛ ተረድተን ቅዱሳንን ማስረዳት ማስተማር የምንችልበትን ጸጋ እግዚአብሔር እንዲጨምርልን። አያችሁ ቅዱሳን። ስለዚህ የቃሉ ደጅ ሲከፈት የቃሉን ምስጢር በጥልቀት መረዳት እንችላለን። ደግሞ የቃሉን በር ከተከፈተልን ምስጢሩን ከተረዳን በኋላ ያን ቃል የምናገለግልበት የአገልግሎት በር ይከፍትልናል።
ስለዚህ ጌታ ለሐዋርያው ጳውሎስ የሰጠው የተከፈተ በር የቃሉን ፍቺ ብቻ ሳይሆን ደግሞ ስራ የሞላበት የአገልግሎት በር እንደከፈተለት ሲናገር ስራ የሞላበት ትልቅ በር ከፍቶልኛልና ተቃዋሚዎቼም ብዙ ናቸው ብሎ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 9 ላይ ተናግሯል። አያችሁ፣ ቃሉን እንደሚገባ መረዳት፣ እንደሚገባ understand ማድረግ እንድችል፣ የቃሉን በር እንዲከፍትልኝ፣ ደግሞ የተረዳሁትን ያስተማረኝን ያንን እውነት ለሌሎች ማስተማር ወንጌልን መስበክ እችል ዘንድ የወንጌልን የአገልግሎትን በር ደግሞ እንዲከፍትልኝ ጸልዩ እንዳለ በር የተከፈተ በር የሚለው ከዚህ angle ነው የሚተረጎም እንጂ ማንም ስሜቱን ብቻ እያደመጠ የግል ሐሳቡን የሚያስፈጽምበት ቃል አይደለም። በሌላ ነገር ላይ ቀልዱ፣ በሌላ ነገር የፈለጋችሁትን ማለት ትችላላችሁ። የእግዚአብሔርን ቃል መጠምዘዝ ከጀመራችሁ እግዚአብሔር በተቃራኒ ነው የሚቆምባችሁ። በጣም አክብሩ። ለኔም ለወንድሜ ዳዊት ትልቁ ሚስጥር ምን እንደሆን ታውቃላችሁ? ቅዱስ ቃሉ ካለ አለ ነው፣ ካላለ አላለም ነው። አራት ነጥብ ላይ ሲቆም እንቆማለን። አራት ነጥብ ላይ ከቆመ በኋላ እግዚአብሔር እንዲህ ሊል ፈልጎ ነው ብለን ሐሳብ አንሰጥ። በአራት ነጥብ ከዚህ በቃ ትዘጋለህ። አባባ ከቆመ ትቆማለህ። መንፈስ ቅዱስ ዝም ካለ ዝም ትላለህ። በተለይ ለቅዱስ ቃሉ ክብር ስጡ። ቅዱስ ቃሉን አጠምዝዙት። የኛ ስብከት በቅዱስ ቃሉ ይመዘናል እንጂ በእኔ ስብከት ቅዱስ ቃሉ አይመዘንም። የኔ ስብከት በቅዱስ ቃሉ በደንብ check ይደረጋል እንጂ ቅዱስ ቃሉ በእኔ ስብከት ፈጽሞ check አይደረግም። እኔ በቅዱስ ቃሉ እመዘናለሁ፣ ቅዱስ ቃሉ ግን በእኔ አይመዘንም። ሁላችንም ከቅዱስ ቃሉ በታች ነን። በእኛ ላይ ባለስልጣን ቅዱስ ቃሉ ነው። በእኛ ላይ ገዢ ቅዱስ ቃሉ። ለቅዱስ ቃሉ የምትገዙ እግዚአብሔር ሊል እንደሚፈልገው እንደዚያ ለመናገር የምትፈልጉ ከሆነ አገልግሎታችሁም ይሰፋል። እግዚአብሔር ከእናንተ ጋር። በዚያው ልክ እንዳትረሱ። ብዙ ደግሞ ተቃዋሚዎች ይነሱባችኋል። ብዙ ተቃዋሚ ይነሳባችኋል። እግዚአብሔር ካንተ ጋር ከሆነ ብዙ ተቃዋሚ ይነሳብሃል። የነ ጳውሎስን ጌታ ከሆነ የምትከተለው ጳውሎስ በአገልግሎቱ በቃ አሜን ነው ወይ እያለ አይደለም የሚዞረው። ስንት ጊዜ በሞት ሽታ መካከል አልፈዋል። ስንት ጊዜ ተደብድበዋል። ስንት ጊዜ በአደጋ ውስጥ፣ ስንት ጊዜ እርቃኑን ልብስ አጥቷል፣ ተርቧል፣ ተጠምቷል፣ ተገርፏል፣ በመከራ ውስጥ አልፏል። ወንጌል አብሮት መከራ አለ። ኢየሱስ እያባበለ አልጠራንም። ሊከተለኝ የሚወድ ማንም ቢኖር በመጀመሪያ ራሱን ወይም እኔነቱን ክብሬን ምኔን የሚለውን ነገር ይካድ። ቤተሰቡን፣ እናቱን፣ አባቱን፣ እህት ወንድሞቹን ሁሉ ይካድ። መስቀሉንም ተሸክሞ ወንጌል በመስበኩና ወንጌልን በማመኑ ምክንያት የሚቀበለውን መከራ ወይም መስቀሉን ተሸክሞ ምን ይበለኝ ይከተለኝ ብሏል። አላባበለንም ኢየሱስ፣ አላቆላመጠንም ሲጠራ በቃ እኔን ስትከተል ይሞላልሃል፣ በዚህ በኩል እንደዚያ፣ በአንድ መንገድ ይመጡብሃል፣ በሰባት መንገድ ፈጽሞ አላለም። በአንድ መንገድ ስትሄድ በሰባት አቅጣጫ ሊበትኑ ይችላሉ። እስከ ሞት ድረስ የታመንኩን በቃ ቁርጥ ቁርጥ ልክ ልካችን ነግሮናል ኢየሱስ። ይህንን አውቀን ነው ወደ ወንጌል የምንሰማራው። ወንጌል አደራ እንጂ እንጀራ አይደለም። ይሄ የኛ ቤተክርስቲያን የኔም የግሌ መመሪያ ነው። ከእናንተም ጋር ለእናንተም እንዲሆን እፈልጋለሁ። ወንጌል እኛ ቤት የጸጋ family ውስጥ ወንጌል አደራ እንጂ እንጀራ አይደለም። አሁን ላይ ወንጌል እንጀራ ሆኗል። አሁን ላይ 12ኛ ክፍል ማትሪክ እምቢ ያለው ሁሉ ወንጌል አገልጋይ ነኝ የሙሉ ጊዜ ጥሪ ያለብኝ እያለ ወንጌልን መሰደቢያ አድርጎታል። ወንጌልን መሰደቢያ አድርጎታል። ይታየኛል እያሉ ኢየሱስን እያሰደቡ ነው። እውነተኞች አገልጋዮች እንዳሉ ሁሉ ሐሰተኞች አገልጋዮችም ሁልጊዜም አሉ።
በነ ጳውሎስ ዘመንም ነበሩ። ግን የሚሰብኩት ኢየሱስ የነ ጳውሎስ ኢየሱስ አይደለም። ግን የተቀበሉት መንፈስ የኢየሱስ መንፈስ አይደለም። በጣም ተጠንቀቁ። ዘመኑ ከየትኛውም ዘመን በላይ የከፋ ዘመን ነው። እውነተኛው አማኝና ሐሰተኛው የማይታወቅበት፣ አፋአዊ አማኝ የበዛበት፣ ጥቅስ የሚጠቅስ ሕይወት የሌለበት፣ ኢየሱስ በስራ በቃልም ብርቱ የነበረ ነቢይ ተብሏል። በንግግሩም በሕይወቱም ብርቱ ነው። አፋአዊ አማኝ ነው የሚበዛው። ወሬ የሚያወራ ጥቅስ የሚጠቅስ ነው ያለው። እባክህ አባባ ለእያንዳንዳችን ጸጋ ጨምርልን። ስለዚህ ይህንን ነገር ይለዋል። ቀጥሎም ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና ብሎ ይነግረዋል። የፊላደልፊያ አማኞች ሲታዩ ኃይላቸው ትንሽ ቢሆን የጌታን ቃል በመጠበቅና ስሙን ባለመካድ ለስሙና ለወንጌል ታማኞች ወይም ታማኝነትን ስላሳዩ ራሱን ከእነርሱ ጋር ቆጥሮ ማንም ሊዘጋው የማይችል የተከፈተ በር፣ የወንጌል በር፣ የአገልግሎት በር በመስጠት እኔ ከእናንተ ጋር ነኝ ይላቸዋል። ስለዚህ ቃሉን ለመረዳትም ሆነ ለማስፋፋት ከራሳቸው የሆነ የሰው ሆነ የማቴሪያል እጥረት ነበረባቸው። ነገር ግን ጌታ ማንም ሊዘጋው የማይችል የተከፈተ በር በመስጠት ኃይሉን በድካማቸው ሊገልጥ ወደደ። ለዛ ነው የፊላደልፊያ ቤተክርስቲያን የ18ኛውና የ19ኛው century ቤተክርስቲያን የምትባለው በዓለም አቀፍ ደረጃ ቅዱስ ቃሉንና ስሙን ይዛለችና የተከፈተ በር ስለሰጣት በምትሄድበት ቦታ ሁሉ እውቅና ተሰጥቷታል። ለስራዋ ጌታ እውቅና ሰጥቷል። የተከፈተ የወንጌልን በር፣ የተከፈተ የአገልግሎትን በር የሰጠበት ጊዜ ስለነበረ በ international ደረጃ ወንጌል የተሰበከበት፣ በዓለም አቀፋዊ ደረጃ ሚሽነሪዎች፣ ወንጌል ሰባኪዎች ከተለያየ ዓለማት ወደ ተለያየ ወደ አራቱም ዓለማት እየተጓዙ ወንጌልን ሲሰብኩ የነበሩበት ድንቅ ዘመን፣ ትልልቅ አገልጋዮች፣ አሁን ላይ የምንጠቅሳቸው የምንጠራቸው አገልጋዮች ተነስተውበት የነበረ እነ ጆን ሁስ የሚባሉ ከነ ማርቲን ሉተር በኋላ እነ ጆን ኔልሰን ዳርቢ፣ እነ ጆን ካልቪን፣ እነ ዊሊያም ኬሊ፣ እነ ሄንሪ ማኪንቶሽ የሚባሉ እንግዲህ ብዙ ታውቃላችሁ እናንተ። እነ ቻርልስ ስፐርጅን የሚገራርም እነ ዲኤል ሙዲ የሚባሉ ሰዎች በዓለም አቀፍ ደረጃ ወንጌል፣ በስቴዲየም ደረጃ ወንጌል፣ አውሮፓ ላይ ያሉ church ኦች፣ mega mega church ኦች፣ ትልልቅ ስቴዲየሞች አልበቃ ብለው ሰው overflow ሆኖ ሲሰበክበት የነበረ ዘመን። ኦ ጌታ ኢየሱስ፣ ኢየሱስ ብቻ ከእናንተ ጋር ይሁን። ኢየሱስ ብቻ ለአገልግሎታችሁ እውቅና ይስጥ። የተከፈተ በር፣ የአገልግሎት በር፣ የስራ በር፣ የወንጌል በር ይሰጣችኋል። ያኔ በዚች ወጣትነታችን ጌታ ኢየሱስ በሰጠን የአገልግሎት በር ወንጌሉን እንደሚገባ ሰብከንለት ብዙ ነፍሳትን ወደ ሰማይ ጨምረን፣ ብዙ ነፍሳትን ከገሃነመ እሳት መልሰን፣ ብዙ ነፍሳትን ከጥፋት መልሰን በወንጌል ምክንያት ከጌታ ከኢየሱስ አክሊልን፣ ደሞዝን፣ ብድራትን በአባቱና በመላእክቱ ፊት ታማኝ አገልጋይ ብሎ ሲመሰክርልን ማየት ምንኛ መታደል ነው። እረ የምድሩ ነገር ያልፋል ቅዱሳን። እረ ምድር ሞልቶ አያውቅም። ምድር ምድር ነው። ሁሉም ከንቱ ነው። ከፀሐይ በታች ሁሉም ሳይክል ነው የሚያደርገው ቅዱሳን። እኛ ከፀሐይ በላይ ያለ ክፍል አለን። ሰለሞን ከፀሐይ በታች ያለው ነገር ሁሉ ከንቱ ከንቱ የከንቱ ከንቱ ከንቱ ነው ብሎ ነው ያረጋገጠን። ከፀሐይ በታች ነው ያለው። እኛ ደግሞ ከፀሐይ በላይ ካለ ክፍል ጋር ተገናኝተናል። ከፀሐይ በታች ከንቱ ከሆነ ከፀሐይ በላይ ያለው ኢየሱስ ከንቱ አይደለም። ከመንፈስ ዓለም ከሰማይ ሰማያት የመጣው ኢየሱስ ከንቱ አይደለም። ከንቱ ወዳልሆነ የህይወት ስርዓት ውስጥ ገብተናል። ከንቱ ያልሆነ የህይወት ስርዓት፣ የሰማይ የህይወት ስርዓት በእኛ ውስጥ አለ። ሰማይ አምባሳደር አድርጎ አጭቶናል። ሰማይ ወንጌልን እንድንሰብክ ይፈልጋል። ኦ ጌታ ሆይ ለእያንዳንዳችን ጸጋን ጨምርልን፣ ለእያንዳንዳችን። ስለዚህ ባጭሩ የዛሬው ለፊላደልፊያ ቤተክርስቲያን ጌታ ኢየሱስ ክርስቶስ የተናገረውን፣ ከፊላደልፊያ ቤተክርስቲያን ለኛ የሚያስተላልፈውን ትኩረት ሰጥተን ልንማር ያስፈልገናል። ስለዚህ የፊላደልፊያ ቤተክርስቲያን ባጭሩ ዛሬ የተመለከትነው ይህንን ይመስላል። ቀሪውን ከዚህ በኋላ ያለው ደግሞ ደስ የሚል part አለ። በሚቀጥለው ሳምንት ደግሞ ያንን እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ለሁላችን ብዙ ጸጋ ብዙ ምሕረት ይሁን። አሜን።